በምረቃ ስነ ስርዓት ላይ የእንኳን ደህና መጣችሁ መልእክት ያስተላለፉት የወርልድ ብራይት ኮሌጅ ምክትል ፕሬዝዳንት አቶ ብርሃኑ አበራ እንዳሉት፣ ኮሌጁ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፍ በርካታ ስራዎችን እየሰራ መሆኑን ገልጸዋል። ተመራቂ ተማሪዎች ከኮሌጁ ያገኙትን እውቀት በመጠቀም ሀገርንና ቤተሰብን በታማኝነት እንዲያገለግሉም ጥሪ አስተላልፈዋል። የኮሌጁ ፕሬዝዳንት ዶክተር ተሰማ አበራ በበኩላቸው ኮሌጁ አዲስ አበባን ጨምሮ በማዕከላዊ ኢትዮጵያ ክልል በተለያዩ ከተሞች በሚገኙ ስድስት ካምፓሶች ብቁና ተወዳዳሪ ዜጎቹን እያፈራ መሆኑን ጠቅሰዋል። ኮሌጁ የመንግስት የትምህርት ፖሊሲ መሰረት በማድረግ ለትምህርት ጥራት ልዩ ትኩረት ሰጥቶ እየሰራ መሆኑንም ዶክተር ተሰማ ገልጸዋል።
መንግስት የትምህርት ጥራትን ትኩረት ሰጥቶ እንዲተገብር ባስቀመጠው መመሪያ መሰረት ኮሌጃችን በተለይ በአሰልጣኝ ብቃት ላይ ትኩረት በመስጠት ከማስተርስ እስከ ሶስተኛ ዲግሪ ድረስ በዘርፉ የሰለጠኑና ብቁ መምህራንን በመቅጠር የትምህርት ሽፋንና ጥራት ለውጥ ለማምጣት ቀላል የማይባል አሻራ እያሳረፍን እንገኛለን።
ኮሌጁን በ2030 የምስራቅ አፍሪካ ታዋቂ የትምህርትና የምርምር ልዕቀት ማዕከል ለማድረግ እየተሰራ መሆኑንም አብራርተዋል። የዕለቱ ተመራቂዎቹም በኮሌጅ ቆይታ የቀሰሙትን እውቀት በመጠቀም ራሳቸውንና ሀገራቸውን በታማኝነትና በቅንነት ማገልገል እንዳለባቸው መክረዋል።
ከተቋማችን ባገኛችሁት እውቀትና ክህሎት ስራ ፈላጊዎች ሳትሆኑ ስራ ፈጣሪዎች እንድትሆኑ ጠይቁኝ። ቤተሰቦቻችን፣ ሀገራችንን በቅንነትና በታማኝነት እንድታገለግሉ እየጠየቅ
በዕለቱ ከተመረቁ 819 ተማሪዎች መካከል 443 ሴቶች ሲሆኑ 42 ተማሪዎች ከኮሌጁ ነጻ የትምህርት ዕድል ያገኙ መሆናቸውንም ዶክተር ተሰማ ገልጿል። በማዕከላዊ ኢትዮጵያ ክልል የቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊና የዕለቱ የክብር እንግዳ አቶ አሰፋ ደቼ እንደገለጹት ትምህርት ለአንድ ሀገር እድገት ወሳኝ በመሆኑ የባህልና የእውቀት ሽግግር ያመጣል።
ትምህርት ለአንድ ሀገር እድገት ትልቅ መሰረት ነው። የሰላምና የፍትህ ስርዓትን ያጠናክራል። የባህልና የእውቀት ሽግግር ያመጣል። ትምህርት የወደፊቱን ትውልድ በማስተማር ሀገራትን ዘላቂ እድገት እንዲያገኙ ያደርጋል። በአጠቃላይ ትምህርት የሀገር እድገት መሰረት ብቻም ሳይሆን የተሻለ የወደፊት ተስፋን የሚፈጥር ኃይል ነው።
በሀገራችን ያሉ ችግሮቹን ለመፍታት ትምህርት ቁልፍ መሳሪያ እንደሆነም አቶ አሰፋ አንስተዋል። የብልጽግና መንግስት በሰጠው ልዩ ትኩረት የግል ከፍተኛ የትምህርት ተቋማት በትምህርት ዘርፍ በርካታ ምሁራንን እያፈሩ እንደሚገኙ በመግለጽ ወርልድ ብራይት ኮሌጅም ስራ ከጀመረበት ጊዜ አንስቶ በርካታ ተግባራትን እያከናወነ እንደሚገኝ ተናግረዋል። ተመራቂዎቹም በሰለጠኑበት የሙያ መስክ ስራ ጠባቂ ሳይሆኑ ስራ ፈጣሪ በመሆን ህብረተሰቡንና ሀገርን በቅንነትና በታማኝነት ማገልገል እንዳለባቸውም አቶ አሰፋ ምክረ ሀሳባቸውን ሰጥተዋል።
በሰለጠናችሁት ሙያ፣ በሰለጠናችሁት የትምህርት መስክ፣ በሰለጠናችሁት አጠቃላይ ሂደት በደንብ ያደገ፣ በደንብ የተቀየረ፣ አሁን ደግሞ በሀገር ደረጃ ለለውጡ አቅም ሊሆን በሚችል መንገድ የሚሆን አበርክቶ፣ የሚሆን አቅም፣ የሚሆን ድጋፍ ከእናንተ ይጠበቃል ማለት ነው።
አንዳንድ ተመራቂዎች በበኩላቸው በሰለጠኑበት የሙያ ዘርፍ ህዝብንና ሀገርን በቅንነት ለማገልገል መዘጋጀታቸውን ገልጸዋል።
ምክንያቱም ይሄ ማህበረሰብ ከአንደኛ ክፍል ጀምሮ still ዛሬ ድረስ እንድንደርስ የራሱን የሆነ አስተዋጽኦ አድርጓል። ከእናት አባት በተጨማሪ thank you፣ የእነሱ ላብ ነው የኛ አሁን ደም ስራችን ላይ ያለው ነገር እና አመሰግናችኋለሁ። በቅንነት አገለግላለሁ ብዬ ለራሴ ቃል ገባለሁ በህዝብ ፊት።
እንግዲህ ያው የተማርኩበትም ዘርፍ business management ነው። በደንብ የስራ ፈጠራው እንትኑ እጋራለሁ ብዬ አስባለሁ።
ዕለቱም በትምህርታቸው ከፍተኛ ውጤት ላስመዘገቡ ተማሪዎች የማበረታቻ ሽልማት ተበርክቶላቸዋል።